الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، يا الله سبحانه وتعالى ፍቃድ ከሆነ የቀሩትን የሱረቱል አዕላ አናቅስቶችን እንመለከታለን። يقول الله عز وجل: ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا إلى آخر الآية. طيب، ምናልባት ሰዓቱ እንዳይሄድብን ቃል በቃል ትርጓሜውን እናይና መጨረሻ ላይ ማብራሪያዎቹን እንመለከታለን። ለኔ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ምን ይላቸዋል? ወኑየሲሩከ ያ ሙሐመድ ያ ነቢይ አላህ፣ ወኑየሲሩከ እናገራሃለን ይላል አላህ። ወኑየሲሩከ እናገራሃለን ያ ሙሐመድ ያ ነቢይ አላህ፣ ሊልዩስራ ለምኗ ለገሪቷ እናገራሃለን ይላል። ገሪቷ ምን ትሆን? ትንተናው ላይ እንመለከታለን። ፈዘኪር ገስጽ፣ ፈዘኪር ገስጽ፣ ኢን ነፈዐት ዚክራ ያንተ መገሰጽ ያንተ መምከር፣ ኢን ነፈዐት ዚክራ፣ ኢን ነፈዐት ኢን ሸርጥ ካደረገ ያንተ መገሰጽ ያንተ መምከር ምን ካለ ከጠቀመ ማለት ነው። ኢን ሸርጥያ ካደረገ ኢንን አንዳንድ ዑለማዎች ደግሞ አይ ቀድ ነው፣ ፈዘኪር ገስጽ ምከር፣ ኢን ነፈዐት ዚክራ ያንተ ተግሳጽ ምክር በርግጥ ትጠቅማለች ማለት ነው። ኢን ቀድ ስናደርጋት ማለት ነው። ቀድ ነፈዐት ዚክራ ያንተ መገሰጽ በርግጥ ምን ትላለች? ትጠቅማለች ማለት ነው። ጠቃሚነቱ ለማን ነው? ብዙ ጊዜ ለሚገሰጹት አካሎች ብቻ አድርገን ነው የምናስበው አይደል? ላ፣ የሚገስጸውንም ሰውዬ በእርግጥ ምን ትላለች? ትጠቅማለች። ማን ባይጠቀም፣ የሚገሰጸው አካል ባይጠቀምም ተገሳጩ ግን የሚገስጸው አካል ግን ሊጠቀም ይችላል። ሁለት አይነት ትርጉም አለው። በኋላ ትንተናው ላይ እንመለከታለን። ሰየዘከሩ ገስጽ፣ ያንተ መገሰጽ ከጠቀመች ሸርጥያ ካደረገ ወይም ደግሞ ገስጽ ያንተ መገሰጽ በእርግጥ ምን ትላለች? ትጠቅማለች። ያውን ሊያብራራልን ነው። እሱ ላይ ተግሳጹ ላይ ያሉ ሰዎች በሁለት ይከፈላሉ። ሰየዘከሩ ይመከራል፣ ይገሰጻል። መን የኽሻ ማንን የሚበል? አላህን የሚፈራ። መን የኽሻ አላህ አላህን የሚፈራ ይገሰጻል ባንተ ተግሳጽ። ማንን የሚፈራ? አላህን የሚፈራ። اللهم اجعلنا منهم። ወየተጀነቡሃ ይርቃል፣ ከዚች ተግሳጽ ከዚች ምክር ይርቃል። አልአሽቃ ያ እድለቢስ አመፀኛ የሆነው ምን ይላል? ከዚች ተግሳጽ ይርቃል። በሁለት ከፈላቸው ማለት ነው። በአላህ Subhanahu Wa Ta'ala ምክር ተግሳጽ የሚመከሩና ከዚህ ደግሞ ምን ይሉ የሚርቁ አሽቃ። ይህ ሸቅይ ምን ያጋጥመው ይሆን? እንደው ሸቅይ በመሆኑ ተመርቆ ቁጭ የሚል አይደለም። አለዚ ያ የስለ ናራ ምንን የሚገባ? እሳትን የሚገባ። የትኛዋን እሳት? አልኩብራ ታላቂቷ የሆነችዋን እሳት የሚገባ የሆነው ሸቅይ እድለቢስ ከዚች ተግሳጽና ምክር ምን ይላል? ይርቃል።
አለዚ የስለ ናር አልኩብራ ታላቂቷን እሳት ምንም ይላት ያ የሚገባ ሁለት አይነት ትርጓሜ አለ። ታላቂቷን እሳት ሲል ሁለት አይነት ትርጉም አለ። ከዱንያ እሳት አንጻር የአኺራ እሳት በስንት percent በልጣለች? በ69 አይደል? ለዛ ነው የስለ ናር አልኩብራ ታላቂቷን እሳት የጀሃነምን እሳት የዱንያዋን አይደል የጀሃነምን እሳት የሚገባው የሆነው ሸቅይ እድለቢስ ይርቃል ከዚች ተግሳጽ። አንደኛው። ሁለተኛው ደግሞ እዛው ጀሃነም ላይ ራሱ ምን አለ? ብልጫ ያለ እሳት አለ። አለዚ ያ የስለ ናር የሚገባው አልኩብራ ታላቂቷን እሳት የሚገባው ሲባል ደግሞ እዛው ጀሃነም ላይ ሆኖ ትልቁን እሳት የሚገባው ማለት ነው። ከባዷን የሆነው ሰውዬ ይርቃል ከዚህ ተግሳጽና ምክር ማለት ነው። ከዱንያ አንጻር አይደለም፣ ከአኺራም አንጻር ከአላህ ተግሳጽና ምክር የሚርቀው ታላቂቷን እሳት። አሁን ጀሃነም ላይ ራሱ ደረጃ አለ አይደል? ኢነል ሙናፊቂነ ፊ ደርኪል አስፈሊ ሚነ ናር፣ ከእሳት አዘቅት ነው የሚቀጡት አይደል እንዴ? አዘቅት ነው የሚደርሳቸው። እዛም ብልጫ አለ ማለት ነው፣ መበላለጥም አለ ማለት ነው። እንደ ጥፋታቸው እጥፍ ድርብ የሚሆን ማለት ነው። ይህ ሰው እንግዲህ በዱንያ የአላህ Subhanahu Wa Ta'ala ምክርና ተግሳጽ እንዳልሰማ አልፎ ነበር አለ። ስለዛ ይህ ይጠብቋል። አልጀዛኡ ሚን ጂንሲል አመል። ثم እዛ እሳት ውስጥ ገብቶ ደግሞ ለተወሰነ ጊዜ ተቀጥቶ ለተወሰነው ጊዜ እረፍት የሚያገኝ አይደለም። ثم ከዚያም እዚህ እሳት ውስጥ ከገባ ጀምሮ ثم لا يموت አይሞትም፣ ፊሃ በዚች እሳት ውስጥ ወላ يحيا እንዲሁም ሕያውም አይሆንም አይኖርም ማለት ነው። ላ የሙት በዚች እሳት ውስጥ ገብቶ አይሞትም፣ ከስቃዩዋ እንዳይገላገል ማለት ነው። የለም የዱንያ ስቃይ ቢበዛብን በምን እንገላገለዋለን? በሞት። ይህ ግን እዛ እሳት ውስጥ ገብቶ ስቃዩን በሞት የማይገላገልም፣ ፊያ ወላ የሕያ ህያውም አይሆንም፣ ኑሮ እንዳይባል ማለት ነው። ህያውም ሆኖ አይኖርም። ወመን ያዕሹ አን ዚክሪ ፈኢነ ለሁ መዒሸተን ضنكا ونحشره يوم القيامة أعمى قال ربي لما حشرتني أعمى وقد كنت بصيرا قال كذلك آتتك آياتنا فنسيتها فكذلك اليوم تنسى። አላህ ረስቶ ምን አይነት ህይወት ነው የምትኖረው? ህይወት እንዳይባል ምን አይነት ገጽታ ኖሯት ነው ህይወት የሚባለው? እንዳልነበር ሆኖ ሲጠፉ ሲከስሉ ከእንደገና አላህ ምን ያደርግባቸዋል? ህይወት እንዲዘራላቸው ያደርግና ከእንደገና ይቀጣሉ። በዚህ አይነት መልኩ እየተሰቃዩ ነው የሚኖሩት ማለት ነው። ከዛ ምን አለ? ቀድ አፍለሐ። ትንተናውን በኋላ እመጣለሁ ብያለሁ። ድንገት ሰዓት ከደረሰብኝ ልጨርሰው ብዬ። ቀድ በርግጥ አፍለሐ ፈላህ ወጣ ይላል አላህ። ፈላህ ወጣ፣ የሚፈልገውን አግኝቶ ከሚፈራው ተጠበቀ ማለት ነው። ለፈላህ ጥሩ ትርጓሜ ቁርአን ላይ የተጠቀሰው አንቀጽ ነው። ፈመን ዙህዚሀ ዐኒ ናሪ ወኡድኺለ አልጀና ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ፈውዝ የሚባለው ይሄ ነው እንግዲህ ከእሳት ተጠብቆ ጀነት መግባት ይሄ ነው ከፈውዝ ሁላ ትልቅ ፈውዝ ማለት። ቀድ አፍለሐ በእርግጥ ፈላህ ወጣ፣ መን ተዘካ የተጥራራ ነፍሱን ዛሂረን ወባጢነን በዛሂርም በባጢንም ነፍሱን ያጥራራ ካላስፈላጊ ነገሮች ያጠራ በእርግጥ ፈላህ ወጣ። ነፍሱን የሚያጠራው የመጀመሪያው ሚነ ሽርኪ ከሽርክ ነፍሱን ያጥራራ ነፍሱን ያጠራ ነብዩን በመከተል ቢድዓን በመተው ለኸልቅም ለኻሊቅም ልቦናውን ንጹህ ያደረገ ሰው ምን አለ? ፈላህ ወጣ። በአጠቃላይ ባጭሩ ቀድ አፍለሐ በእርግጥ ፈላህ ወጣ። መን ተዘካ ነፍሱን ያጥራራት ለማ ለኻሊቁም ለኸልቁም ነፍሱን ያጠራ ንጹህ ያደረጋት ፈላህ ወጣ። በዚህ ላይ ምን ተዘካ የሚሉትን የዑለማዎች አቋል እናመጣለን። ወዘከረ ያወሳም ማንን? እስመ ረቢሂ የጌታውን ስም ያወሳ ሰው ፈላህ ወጣ። ፈላህ ወጣ ለሚለው ነው እያስጠጋን ያለው። ወዘከረ እስመ ረቢሂ በምላሱ አላህን ያስታወሰ ቢሊሳኒሂ ወቀልቢሂ በቀልቡ በአካሉ በአጠቃላይ ጌታውን ያወሳ በእርግጥ ምን አለ? ፈላህ ወጣ። ፈሰላ የሰገደም ጌታውን ማውሳት ብቻ አይደለም፣ ዚክር ማለት ነው። የሰላት ምንድነው? መንደርደሪያ ነው አይደለ እንዴ? እያንዳንዱ ስግደታችን ከፊት ለፊቱ መንደርደሪያ ዚክር አለው። አዛን አላሁ አክበር አላሁ አክበር ምን ስናደርግ ውዱ ስናደርግም መንደርደሪያ አለው። ቢስሚላህ ውስጥ ገብተንም አላህን ማውሳት አለው። ውዱ ስንጨርስ ግልጽ ነው አለ اللهم اجعلني من التوابين واجعلني من المتطهرين ስንል ከዛ በኋላ ቀጥታ ደግሞ ወደ ምን እንገባለን? ወደ ሰላት ማለት ነው። መንደርደሪያውም ውስጥ ገብተንም ስንቋጭም ጅማሬው እስከ መጨረሻው ድረስ ጌታውን ያወሳ ሚል ይመጣል። ከዚያ ምን አለ? የሰው ልጆች ማለት ነው ልቦና ገጽታ ምን እንደሚመስል ሲጠቅስ አላህ በል በእርግጥ ትኡሲሩነ ታስበልጣላችሁ ምንን? በል ትኡሲሩነ አልሐያተ ዱንያ እቺ የቅርቢቷ የዘቀጠች የሆነችዋን የዱንያን ሐያት ታስበልጣላችሁ አለ አላህ። في ذاتها وفي صفاتها وفي زمانها دانية ዱንያ ነች በሁሉም ገጽቷ። ምንድነው በኋላ ላይ እናያለን። በእርግጥ ታስበልጣላችሁ ይችን የቅርቢቷን ዓለም ዱንያን። ወልአኺረቱ ይሄው ሁሉም ያለበት ነው እንግዲህ የዱንያን ሐያት ሁሉም ያስበልጣል። لماذا يؤثر عن الآخرة ለምንድነው የዱንያን ህይወት የሚያስበልጠው የሰው ልጅ? لأنها خضيرة ብልጭልጭ ነች፣ እንዲሁ ለሚያያት ብልጭልጭ ነች፣ حلوة ነች፣ ጣፋጭ ነች፣ ትስባለች፣ ግን ሐቂቃ የላት። ለዛ ነው በል ትؤثرون الحياة الدنيا والآخرة አኺራ ግን መጪው ዓለም አኺራ ኸይሩን በላጭና ወአብቃ ዘውታሪ ሲሆን እናንተ ግን ምን ትላላችሁ? የዱንያን ህይወት ታስበልጣላችሁ። ዱንያ ግን ሁለቱም ሲፋ የላትም፣ ኸይር ነች የላትም። الدنيا ملعون ملعون ما فيها ነብዩ እንዳሉት ዱንያ የተረገመች ነች፣ በውስጧም ያለው የተረገመ ነው። ማ ሲቀር የአላህ ዚክር ቁርአን ሲቀር ቁርአንን የተወዳጀ ሲቀር ነብዩ ናቸው ያሉት አይደል እንዴ? አየህ ዱንያ ما فيها خير ብልጥ ለሆነ ለአማኝ እንጂ ምንም ኸይር የላትም። ወልአኺረቱ አኺራ እኮ መጪው ዓለም ኸይሩን በላጭና ወአብቃ ዘውታሪ ዘላለማዊ ስትሆን እናንተ ግን የዱንያን ህይወት ታስበልጣላችሁ። ባሮቼ ወይ ልብ በሉ ምንም ማስበለጥ እንዳለባችሁ። ኢነ ሃዛ እነሆ እኮ ይህ ምክር ተግሳጽ ምንም ይለው ይላሉ የዱንያን ህይወት ታስበልጣላችሁ ከአኺራ የበለጠ ወይም ቀድ አፍላሃ መን ተዘካ ከሚለው አንስቶ ነው ይላሉ። ወይም እዚህ ቁርአን ላይ የተጠቀሰው ምክር ሁላ ማለት ነው። እዚህ ቁርአን ላይ የተጠቀሰው አብዛኞቹ ግን ዑለማዎች የሚሉት ከየት ነው? ፈዘኪር ኢነፈዐቲ ዚክራ ከሚለው አንስቶ ነው ይላል። ምከር ገስጽ ያንተ ተግሳጽ ከጠቀመ ወይም በእርግጥ ይጠቅማል ከሚለው ማለት ነው።
ከዚህ አንስቶ ያለው በዚህ አንቀጽ ውስጥ የተጠቀሱት አንገብጋቢ ነገሮች إن هذا ኖኮ ይህ لفي الصحف الأولى በቀደምት አንቢያዎች ሱሁፍ ውስጥ ይገኛል። ሱሁፍ ማለት መጽሐፍ ውስጥ ይገኛል። አልኡላ ቀደምት በሆኑት አንቢያዎች ሱሁፍ ውስጥ ይገኛል፣ መጽሐፍ ውስጥ ይገኛል። ይህ ተግሳጽና ምክር እዚህ ቁርአን አንቀጽ ውስጥ እዚህ የቁርአን አንቀጽ ውስጥ ያለው እቺ ሱራ ላይ ማለት ነው። እዚህ ሱራ ላይ የተጠቀሰችዋ በእርግጥ አለ በሌሎች መልእክተኛው ሰለላሁ ዐለይሂ ወሰለም የመጀመሪያ አይደሉም ማለት ነው። የመጀመሪያ አይደሉም። ኢነ ሃዛ ለፊ الصحف الأولى صحف ኢብራሂም ወሙሳ በማና በማ በቀደምቶች አንቢያዎች መጽሐፍ ውስጥ ይገኛል ብሏል አይደለ? ሱሁፊ ኢብራሂም በኢብራሂም መጽሐፍ ውስጥና ወሙሳ በሙሳ መጽሐፍ ውስጥ ይላል። طيب እዚህ ላይ አንገብጋቢ የሚሉትን አንዳንድ ነጥቦች እስቲ እንመልከታቸው። ፈዘኪር ከየት ነው ያነሳነው? ወኑየሲሩከ ሊልዩስራ እናገራሃለን ለገሪቷ ይላል። ይህ እንግዲህ መልእክተኛውን ሰለላሁ ዐለይሂ ወሰለምን ምን እያላቸው ነው? እያ አበሰራቸው ነው ማለት ነው። እናገራሃለን ለገሪቷ ሲል ማለት ነው። በምን አይነት መልኩ? ኡሙሩሁ ሙየሰራ የነቢዩ ዓለይሂ ሰላቱ ወሰላም ጉዳይ የተገራ ገርነት ያለው መሆኑን እየነገራቸው ነው። በአጠቃላይ ጉዳያቸው ማለት ነው። እናገራሃለን ለገሪቷ እናገራሃለን ያለው እንግዲህ ለመልእክተኛው ነው። እሳቸውንም ለተከተለው ሁላ ነገራቶችን አላህ ምን ያደርግለታል? ያገራለታል። ነብዩም በትክክለኛ ለተከተለም ይሄ ብስራት አለው። ይሄንም በባለፈው ትምህርታችን ተመልክተናል። ፈአማ መን አዕጣ ወተቃ ያመን ያለ የሰጣ ጌታውንም የፈራ የተጠነቀቀ ወሰደቀ ቢልሑስና በዛች በመልካሚቷ በላ ኢላሃ ኢለላህ እውነት ያለ ፈሰኑየሲሩሁ ሊልዩስራ ለገሪቷ እናገረዋለን ብሏል። ስለዚህ ነገራቶቹ ገርም የሆንነት ማን ነው? አማኝ መልእክተኛውን ሰለላሁ ዐለይሂ ወሰለም በትክክል የተከተለ ነው። ሌላውስ ግን ውስብስብ ይሆንበታል። ከአላህ ተግሳጽ ምክር ሲሄድ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ሲርቅ ነገራቶች ውስብስብ ሆኖበት ነው የሚገኘው ማለት ነው እሱ ዘንድ። ثم أمره تعالى أن يذكر ከዚያም ነብዩ ዐለይሂ ሰላቱ ወሰላም ፍጡራኖችን ይገስጹ ዘንድ አላህ መልእክት አስተላለፈላቸው። ፈዘኪር ኢን ነፈዐት ዚክራ። አንደኛው ትርጉም ምንድነው ብያለው? ኢን እዚህ ጋር ምንድነች? ሸርጥያ። ኢን ነፈዐት ዚክራ ያንተ መገሰጽ መምከር ከጠቀመች ይላል። ፈዘኪር የምትጠቅም ከሆነ ምከር፣ የማትጠቅም ከሆነ ግን አትምከር ነው አይደለ? ሸርጥያ ካደረገ ምከር፣ ያንተ መምከር ምን የምትሆን ከሆነ የምትጠቅም ከሆነ፣ አለበለዚያ ግን በምን ውስጥ በተቀደደ ባሊ ውስጥ ምን አይቀዳም? ውሃ አይቀዳም። መጀመሪያ ምን መስተካከል መቻል አለበት። ወይም ደግሞ የሚዘራው በምን ላይ አይደለም? ለም ባልሆነ መሬት ላይ አይደለም። ድንጋያማ ወይ ድንጋይ ላይ አይዘራም። የሚዘራው ለም በሆነ መሬት ላይ ነው። ይሄ አንደኛው ትርጉም ነው። ወኢን ለም ተንፈዕ ፈላ ቱዘኪር ማለት እማትጠቅም ከሆነ ያንተ ምክር ምንም ትርጉም ከሌለው ምንም ምን አትበል፣ አትግሰጽ፣ አትመክር ማለት ነው። ግን ይሄ ጥሩ ትርጉም አይደለም። ቢጠቅምም ባይጠቅምም ምከር ነው። ምናልባት ለሚመከረው ሰውዬ ምን ባይል ባይጠቅም ማለት ነው፣ ላንተ ግን ይጠቅማል። ዐንደላሂ ሁጃ ይሆናል። ኢንን ምን ያደርጓታል ታዲያ? እዚች ጋር መሐሏ አይደለም ይላሉ። ፈየኩኑ ሸርጥ ሁና ለይሰ ሁወ አልመቅሱድ ይላሉ። ፈየኩኑ ሸርጥ ሁና ለይሰ አልመቅሱዱ ቢሂ እዚህ ጋር የታሰበበት አይደለም ገባች እንጂ ዋናው ስራዋን እዚህ ጋር አሰራም ሸርጥያ የሚባለውን ትተዋለች። ቢጠቅምም ባይጠቅምም ምን በል ምከር። بل المعنى ذكر إن كان هؤلاء القوم ينفع فيهم التذكير ሚጠቅምም ባይጠቅምም ምከር። መቼም ቢሆን ሰዎችን ከመገሰጽ ከመምከር ወደኋላ ማለት የለብንም። حتى وإن ظننت أنها لا تنفع አትጠቅምም የሚለውን ነገር ብትጠረጥርም فإنها سوف تنفعك أنت አንተን ይጠቅምሃል ወደፊት ግን እሱም ባይጠቅመውም ማለት ነው። መቼ يعلم الناس أن هذا الشيء الذي ذكرت عنه إما واجب ምትገስጻቸው ወይ በዋጅብ ሊሆን ይችላል፣ ወይማ ሐራም ከሆነ ነገር እንዲከለከሉ ይሆናል የምትገስጻቸው። ዝም ብትል ግን የባሰ ነው ማለት ነው። ሰው ልጅን እኔ አይጠቅመውም ብለህ ዝም ብትል ያው እሱም ዝም ብሎኛል፣ ምክንያቱም ትመክር ትገስጽ ነበረ፣ እሱም ራሱ ዝም ማለቱ ይሄ ነገር ስለሚቻል ነው ብሎ በዛው በተግባሩ ላይ ምን እንዲል ያደርገዋል፣ እንዲቀጥል ሊያደርገው ይችላል። ልቡ እንዲጠመን ያደርጓል። ግን እየሰራ ሁል ጊዜ የምትመክረው የምትገስጸው ከሆነ አይ መክሮኛ የሚለው ነገር ሁል ጊዜ ምን ይላል? ጭንቅላቱ ላይ ይመላለሳል ማለት ነው፣ ያስተውላል። فلا بد من التذكير ولا بد من نشر الشريعة። ሁሌም ቢሆን ማለት ነው ቅሮት የለውም። ሰው ልጆችን መምከር መገሰጽ፣ ሸሪዓም በምድር ላይ እንዲበተን ማለት ነው የራሳችንን አስተዋጽኦ ከማድረግ ቅሮት የለውም ይላል። እንግዲህ ሰው ልጆች በዚህ ተግሳጽ ምክር በስንት ይከፈላሉ ብለናል? ሁለት አይነት ገጽታዎችን ያዙ። የመጀመሪያዎቹ መን የኽሸ አላህ አላህን የሚፈሩት ናቸው። የኻፉ ኸውፈን አን ዕልሚን ቢዐዘመቲል ኻሊቅ። እነዚህ ፈሪዎች የሚባሉት የአላህን ታላቅነት አውቀው የሚፈሩት ናቸው። የአላህን ታላቅነት አውቀው የሚፈሩት እነዚህ ናቸው። ወለዚነ ኢዛ ዙኪሩ ቢአያቲ ረቢሂም ለም የኺሩ ዐለይሃ ሱመን ወዑምያና ብሎ አላህ በሌላ የቁርአን አንቀጽ እንደጠቀሳቸው እነዚያ ናቸው አማኞች ማለት፣ እነዚያ ናቸው አላህን የሚፈሩት። በሱ አንቀጾች የተገሰጹ ጊዜና ለም የኺሩ አይደፉም፣ ሱመን ወዑምያና የደነቆሩና የታወሩ ሆኖ የሚደፉ አይደሉም። ማለትም በአሁን ሰዓት እንደሚባለው ባልሰማ የሚያልፉትና ባላየ የሚያልፉ አይደሉም። አማኞች ግልጽ ነው አለ። በአሁን ሰዓት ያለ ሰው በአንዳንዱን ጉዳዮች ከሱ ጋር የሚሄድለትን ማች የሚያደርግለትን ነው እንትን የሚለው። ሱፐር ማርኬት የገባ ይመስሏል። የሚፈልገውን ነገር እየመረጠ ከሱ ጋር የሚሄደውን ብቻ ይሰራል። ከሱ ነፍስያ ጋር የማትመቸው ምን ያደርጋል? ወዲያ ወዲያ ያደርጋል። አላህ እንደዚህ ነው እንዲህ ያለው፣ ادخلوا في السلم كافة ጥቅልል ብላችሁ ግቡ ነው። እንዴ ለኔ የሚጠቅመኝን ወስድ የዱንያ ጉዳይ እኮ አይደል፣ የሱፐር ማርኬት አይደለም። አንተ ነፍስህን ከተከተልክ እኮ ለነፍስ የሚሆነው ይምጣልኝ ካልክ إن النفس لأمارة بالسوء በመጥፎ ነው የሚያዘው። አንተ ነፍስህን ማስተካከል ያለብህ አንተ ነህ። Match እንዲያደርግ ከቁርአን ከሐዲስ ጋር አንተ ነህ መጣር ያለብህ እንጂ ይሄ ከኔ ጋር አይሄድም እያልክ እንደ ልብስ እየለካ የምታወልቀው ነገር አይደለም። ተጠንቀቅ እያለ ነው እዚህ ጋር። የአላህ ባሪያዎች ሁሌም ሰሚዕና ወአጣዕና ነው የሚሉት። ይገሰጻሉ በምክርም በተግሳጽም ማለት ነው። አለበለዚያ ግን ሌላ ሲፋ ከያዝን ይሄ የአማኞች ሲፋ አይደለም ማለት። ሁለተኛው ቅስም እንግዲህ የተጀነቡ አልአሽቃ፣ አላህ እነዛ ሸቅዮች እድለቢሶች የሚባሉት ይርቃሉ ከዚህ ተግሳጽና ምክር ማለት። ወላ የንተፊዕ ቢሃ አልአሽቃ። መን ሁወ አልአሽቃ? ወሁወ ضد السዓዳ። የሰዓዳ ምንድነው? ሸቃዋ ተቃራኒ ነው። ሰዒድ እድለኛ ነው። ሸቂይ እድለቢስ። እነዚህ እንግዲህ ምንዳቸውን በተመለከተ አላህ በተከበረው ቃሉ ፈአመ الذين شقوا ففي النار የት ናቸው ብሏል? እሳት ላይ ናቸው ብሏል። እዚህ ላይም ተነገረ።
ወአማ الذين ሱዒዱ ፈፊል ጀና በጀነት ናቸው ብሎ እንደጠቀሰው ማለት ነው። እነዚህ ሰዎች እንግዲህ الذي يصلى النار الكبرى ثم لا يموت فيها ولا يحيا ስንል ናር የጀሃነም እሳት ኩብራ ተብላለች። وهي نار جهنم لأن نار الدنيا صغرى የዱንያ እሳት ትንሽ ነች። بالنسبة لها ከምን አንጻር? ከአኺራ እሳት አንጻር በስንት percent ትበልጣታለች? በ69% ትበልጣታለች ማለት። نعم ተመልከት፣ لا يموت فيها ولا يحيا لا يموت فيستريح ያርፍ ዘንድ አይሞትም። ولا يحيا حياة سعيدة حياة سعيدة ካልሆነ እኮ ኑሮ አይባልም አይደል? ሰዒዳ እድለኝነት ካልሆነ ህይወት ምንም አያረግም። እየኖሩ የማይኖሩ ስለሆኑ ነው እንጂ እኮ ጀሃነም ውስጥ ይኖራሉ አይደለም? እየተቀጡ ነው፣ ግን ሀያት አይባልም። ያውላ ስቃይ እየተፈራረቀባቸው ህይወት ይባላል አይባልም። ይለምናሉ እኮ ሁላ ኩለማ ነضجت جلودهم بدلناهم جلودا غيرها ليذوقوا العذاب። ሱብሃንአላህ። ሰውነታቸው ሲቀጣጠል ሌላ ቆዳ ይተካላቸዋል። ሲያልቅ ቆዳው ሌላ ቆዳ ይተካላቸዋል። ሊየذوقوا العذاب ምን ብለው ይጣራሉ? እዛ ሰዓት ውስጥ ያውላ ሲፈራረቅባቸው ወናደው ያ ማሊኩ ሊየቅዲ علينا ربك፣ አረ ጌታ ፍጻሜ አድርግልን እንሙት በቃ የሆነ ነገር ይወሰን ይላሉ አይደል? መሞትን ይመኛሉ። ምንድነው የሚባሉት? ቃለ ኢነኩም ማኪሱን፣ ልትሞቱ ልትገላገሉ እንዴ? መገላገል እዚህ ያለ መሰላችሁ እንዴ? ዱንያ ነገር ነው። እናንተ እዚሁ እየተቀጣችሁ ነው የምትኖሩት ይባላሉ ማለት። ወላ ራሐተ፣ እሳት ውስጥ ራሃ የሚባል ነገር የለም። ጀነቱ ውስጥ ማለት ነው ከአላህ ኒዕማ እንደማትቋረጠውላ ማለት ሁሌ ያ ዒባዲ ሰሉኒ ባሮቼ ምን ጎደለ እያለ ይጠይቃል። ጀነት ውስጥ ምን ጎደለ ምን ላሟላ እያለ ዱንያ ላይ ይህንን ጥያቄ ብትጠየቅ ምን አይነት መልስ ነው ሁላችንም ሰጠው? ይሄ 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 ያልክ ነው አይደል? አኺራ ላይ ግን አተው ምንም በቃ ምን እንጠይቀው ብለው ይጨነቃሉ። ምንም የጎደለ ካለመኖር የተነሳ ያ አላህ ውደደን ይላሉ። አላህ በዚህ ጥያቄያቸው ራሱ ማለት ነው ምን ያህል መልስ ይሰጣል በመገረም ባሮቼ ባልወዳችሁ እንዴት ጀነት አስገባችሁ? እነሱ ግን የሚጠይቁት ጠፍቶባቸው መጨረሻ ላይ ግን ትዝ ይላቸዋል። የጀነት ሰዎች ሁላ ደስታ ትልቁ ምንድነው? ወደ አላህ መመልከት ነውና ምን ይላሉ? ያ አላህ እስቲ ከተከበረው ወጅህ ለኛ ክፈትልን ይላሉ። አላህ ምን ይላቸዋል? ይገለጽላቸዋል በተወሰነ መልኩ። ውጁሁ የውመኢዚን ናዚራ ኢላ ረቢሃ ናዚራ አላሁመ ጀዐልና ሚንሁም። በዚህ ጊዜ ሁሉም ራሳቸውን ስተው ይወድቃሉ። ሱብሃንአላህ ትልቁ ደስታ ያንን ይጎናጸፋሉ ማለት ነው። እዚህ ግን ላ የሙቱ ፊሃ ወላ የሕያ ኖሩ እንዳትባል በምን አይነት መልኩ ነው እነሱ ኖሩ የሚባሉት? ህይወት የለም። ከዛ ምን አለ? ቀድ አፍለሐ በእርግጥ ፈላህ ወጣ። መን ተዘካ ነፍሱን ያጥራራት። መን ተዘካ ማእኹዘቱ ሚን ተዝኪያ ማጥራራት ነው። ወተጥሂር ማለት ነፍሱን ያጥራራት። ተጥሂር ዛሂር። ይህ እንግዲህ ተጥሂር አጥራራው የሚባለው ዛሂሩሁ ወባጢኑሁ ያጥራራው ነው። ከአላህ Subhanahu Wa Ta'ala አንፃር የተዘካ አወለ ሚን الشرك بالنسبة لمعاملة الله ከአላህ ጋር ባለው ግንኙነት የመጀመሪያው ነፍሱን ያጠራል። ከምን? ከሽርክ። መልእክተኛውን ሰለላሁ ዐለይሂ ወሰለም በተመለከተ ተዘካ ፊ ኢትባዕ الرسول عليه الصلاة والسلام ነብዩን በተመለከተ ደግሞ ነፍሱን ያጠራ ነው ማለት ነው። بحيث لا يبتدع ቢድዓን አይሰራም في شريعته لا بقليل ولا بكثير ትንሽም ይሁን ትልቅ የሆነ ቢድዓን የሚሰራ አይደለም። መልእክተኛው ሰለላሁ ዐለይሂ ወሰለም ባስቀመጡበት መንገድ ብቻና ብቻ ይሄዳል ማለት ነው። እኛ ሙስሊሞች የምንጓዝበት መንገድ ላ يحتاج إلى زيادة ولا نقصان፣ መጨመርም መቀነስም የሚያስፈልገው አይደለም። ዝም ብለን ይዘን ብቻ መጓዝ ማለት ነው። يقول الله عز وجل قد أفلح من تزكى وذكر اسم ربه فصلى بل تؤثرون الحياة الدنيا والآخرة خير وأبقى إن هذا لفي الصحف الأولى صحف إبراهيم وموسى. بالنسبة لمعاملة الله يتذكى أولا من الشرك. ከመልእክተኛው ሰለላሁ ዐለይሂ ወሰለም አንጻር ደግሞ ተዘካ في اتباع الرسول صلى الله عليه وسلم. كذلك يتزكى بالنسبة لمعاملة الخلق بحيث يطهر قلبه من الغل، ከጥላቻ ወንድሞችን በተመለከተ ቀልቡን ያጠራ ነው። ظاهرا وباطنا ብለናል። ዛሂሩንም ውስጡንም ውጩንም ማለት ከሒቅድ፣ ከሴራ ከማሰር፣ ከጥላቻ፣ ከምቀኝነት የጠራ ነው ልቡ ነው። ይሄ አይደለም ወንድሞቹን እንኳን ሲገናኝ መጀመሪያ በሰላምታ ነው የሚጀምረው ማለት ነብዩ አለይሂ ሰላቱ ወሰላም እንዳሉት ማለት ነው። ላ ተድኹሉል ጀነተ ሐታ ትኡሚኑ ወላ ትኡሚኑ ሐታ ተሓቡ አፈላ አዱልኩም ዐላ ሸይኢን ኢዛ ፈዐልቱሙሁ ተሓበብቱም አፍሹ ሰላም በይነኩም። ሙእሚን ሰውን ሙእሚን ሙስሊም መሆኑን ካወቀ ዝግጁ ነው ለመቅደም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ጀነት አትገቡም እስከምታምኑ ድረስ፣ አታምኑም እስክትዋደዱ ድረስ። ታዲያ የምትዋደዱበት የሆነውን ተግባር አልነግራችሁም እንዴ አሉ። ያንን ስተገብሩ የምትዋደዱበት በመካከላችሁ ሰላምታን ተለዋወጡ። የመጀመሪያውን አኺሩ ዘማን ላይ ያጣነው ነገር ምንድነው? ሰላምታ መለዋወጥ አይደለም። ልክ ሙስሊም መሆንን አውቋል፣ ግን ሌላ ነገር ነው የሚፈልገው። ይሄ የየትኛው ቡድን ነው ይላል። ሙስሊም መሆንን አውቋል፣ ሌላ ፍተሻ ውስጥ ነው። የየትኛው ቡድን ነው? የመጀመሪያው በሙስሊሞች መካከል ትልቅ የታጣ ነገር ሰላምታ። ከሰላምታ በኋላ ሰላሙ አለይኩም ማለት እኮ ትልቅ ነገር ነው አይደል? የአላህ ሰላም በአንተ ላይ ይሁን። ከዚህ በኋላ ምን ትጠብቃለህ? ሌላውማ ፍርክስክሱ ቢወጣ ላ ትተዓጀብ። ቀድ አፍለሐ መን ተዘካ፣ ነፍሱን ያጥራራ ሲባል ይሄ ነው። ከኻሊቅም አንፃር ከመኽሉቅም አንፃር ነፍሱን ያጠራት ማለት ትክክለኛ ነው። አፍሹ ሰላም በይነኩም የተባለ ሁሌ ሊመላለስ ይገባል እኛ ዘንድ ማለት ነው። ወዘከረ እስመ ረቢሂ ፈሰላ የሚለውን አንዳንድ ዑለማዎች ሲፈስሩት ጌታውን ያወሳ ከዛ የሰገደ የሚለውን ዚክር የአላህን ስም ያወሳ የሚባለውን ሰላተል ዒድ ላይ ያለ ተክቢራዎች አሉ አይደለ? ፈሰላ የሚለውን ደግሞ ሰላተል ዒድ ብለው ያስቀምጡታል። ግን ተፍሲር ላይ ስናስቀምጠው ግን ዓም ነው የሚሆነው። የጌታውን ስም ያወሳ የዒድ ዕለትም ሊሆን ይችላል፣ ከዒድ ውጪም ያለ ሊሆን ይችላል። ብዙ አይነት ዚክር አለው። ቅድም እንዳወሳ ነው ማለት ነው። ፈሰላ የሰገደ ማለት ነው። የዱንያ ሁኔታ እንግዲህ አህባብ الكرام ገጽቷ ዱንያ ዓጅላች የቅርቢቷ ዓለም هي الحقيقة على وصفها ዱንያ ከስሟ አንፃር ነው እንደዛው የሚገጥም ስም ነው። على وصفها ዱንያ ዱንያ ዘማነን ወዱንያ ወስፈን ከወስፏም አንፃር የቅርብ ነች፣ ጠፊ ነች። ከዘመንም አንፃር ቅርብ ነች፣ ዘላለማዊ ያልሆነች ማለት ነው። ስለዚህ በዚች ዱንያ ተሸንግለን አኺራ ልንረሳ አይገባም ማለት ነው። አላህ ጀለ ወዓላ ለአኺራ ከሚለፉት ሰዎች አላህ አድርገን፣ በረመዳን ከሚጠቀሙ የአላህ ባሪያዎች አድርገን። እንደው መጥቶላቸው አለፉ ሳይሆን መጥተው ማንነታቸውን ለወጡት ከሚባሉት ባሪያዎቹ አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.